ሰላም ጤና ይስጥልን የተከበራችሁ የዝግጅታችን ተከታታዮች፣ ይህ በሳውዲ አረቢያ ሪያድ የኢፌዴሪ ኤምባሲ እየተዘጋጀ የሚቀርብላችሁ ሳምንታዊ የዜና ፕሮግራማችን ነው። እንድትከታተሉን በአክብሮት እየጋበዝን ሁላችሁም በያላችሁበት ሰላምታችን ይድረሳችሁ እንላለን። አብራችሁን ቆዩ። 2000 ኢትዮጵያውያንን ከሳውዲ አረቢያ ወደ አገራቸው ለመመለስ ዝግጅት መደረጉን የኢፌዴሪ የውጭ ጉዳይ ሚኒስቴር አስታወቀ። 2000 ኢትዮጵያውያንን ከሳውዲ አረቢያ ወደ አገራቸው ለመመለስ አስፈላጊው ዝግጅት መጠናቀቁን የውጭ ጉዳይ ሚኒስቴር አስታውቋል። ስደተኞችን ወደ አገራቸው ለመመለስ ከሳውዲ መንግስት ጋር በትብብር እየተሰራ መሆኑን ተገልጿል። ስደተኞችን ወደ አገራቸው የመመለሱ ስራ በተሻለ ሁኔታ ተጠናክሮ እንደሚቀጥል አምባሳደር አብዱልአዚዝ አህመድ ለኢቢሲ ተናግረዋል።
ባለፉት 2 ዓመታት ከ180 ሺህ በላይ እስከ 200 ሺህ ሊሆን ይችላል ወደ አገር እንዲመለሱ ለማድረግ ተችሏል። ወደ ሀገራቸው እንዲመለሱ አሁንም ያንን ጥረት በተለይ ኮቪድ ከመጣ በኋላ ነው ትንሽ ስራው ከበድ እያለ የመጣው እንጂ ጥረት እያደረግን ነው። አሁንም እንግዲህ የተቀሩትን ዜጎቻችንን በተሻለ መጠን ያሉበትን ሁኔታ በተሻሻለ ሁኔታ ውስጥ እንዲኖሩ ለማድረግ ጥረት እያደረግን ወደ ሀገራቸው እንዲመለሱም እናደርጋለን። ሰሞኑን የተወሰኑትን ለመመለስ እቅድ ይዘናል። ሌላውም እንደዛው gradually እንመልሳለን። ማወቅ ያለባቸው ዜጎቻችን የተለያዩ ማረፊያ ላይ ያሉት እንዳልተዘነጉ፣ ቀን በቀን ሁኔታቸውን እንደምንከታተል፣ አቅም በፈቀደው መጠን ሁሉንም ነገር እያደረግን እንደሆነ፣ እኛ ከነሱ ጋር በቀን በቀን ጂዛንም ይሁን ሪያድም ይሁን ጅዳም ይሁን ያሉትን ዜጎቻችንን በቅርብ የሚከታተሉ ሰዎች መድበን እየሰራን ነው ያለነው።
ከመስከረም 8 2013 እስከ ጥቅምት 6 2013 ዓ.ም ባለው ጊዜ ውስጥ 2000 ኢትዮጵያውያን ስደተኞች ወደ አገራቸው እንደሚመለሱ የውጭ ጉዳይ ሚኒስቴር መግለጫ ያመለክታል። በ2020 ከሚያዝያ እስከ ሐምሌ ድረስ ባለው ጊዜ 3500 በአስቸጋሪ ሁኔታ ላይ ያሉ ዜጎች ከሳውዲ አረቢያ መመለሳቸው ተገልጿል። ከግንቦት 2017 እስከ መጋቢት 2020 ባለው ጊዜ ውስጥም ከ40 ሺህ በላይ ኢትዮጵያውያን ከሳውዲ አረቢያ ወደ አገራቸው መምጣታቸውንም መግለጫው ያመለክታል። ኢትዮጵያውያንን ከውጭ የማስመለሱና መልሶ የማቋቋሙ ስራ የበርካታ የመንግስት ተቋማት ቅንጅት ይጠይቃል ያለው ሚኒስቴር መስሪያ ቤቱ ሁሉም የሚመለከታቸው አካላት ድርሻቸውን እንዲወጡም አሳስቧል። ኢትዮጵያውያን ስደተኞችን ወደ አገራቸው ለመመለስ ከሳውዲ አረቢያ በተጨማሪ ከቤሩትና በየመን የሚገኙ ዜጎችን ለመመለስም ከሚመለከታቸው አካላት ጋር ውጤታማ ስራ እየሰራ መሆኑንም ነው ያስታወቀው። የኢፌዴሪ ኤምባሲ ሪያድ ዜጎች ወደ አገራቸው እንዲገቡ አገልግሎት እየሰጠ እንደሚገኝ አስታወቀም። የኢፌዴሪ ኤምባሲ ሪያድ ህጋዊ ባልሆነ መንገድ ቀይ ባህርን አቋርጠው ወይንም በቱሪስት ቪዛ ወደ ሳውዲ አረቢያ የገቡና ከስራ ገበታቸው ጠፍተው በአሰሪዎቻቸው ክስ የተመሰረተባቸው ኢትዮጵያውያን ዜጎች የመውጫ ቪዛ አግኝተው ወደ አገራቸው መመለስ እንዲችሉ ከሳውዲ የመንግስት አካላት ጋር ስምምነት በማድረግ የድጋፍ አገልግሎት መስጠት መጀመሩን ባለፈው ነሐሴ 17 2012 ዓ.ም አስታውቋል። በዚህም መሰረት በርካታ ኢትዮጵያውያን ወደ ኤምባሲው በመምጣት የአገልግሎቱ ተጠቃሚ ሆነዋል። የኮቪድ-19 ወረርሽኝ በመላው ዓለም መከሰቱን ተከትሎ በሳውዲ አረቢያ የሚኖሩ በርካታ ኢትዮጵያውያን ከስራ ገበታቸው የተቀነሱ በመሆኑና እንደከዚህ ቀደሙ ስራ እንደ ልብ ባለመገኘቱ ምክንያት ለበርካታ ችግሮች መጋለጣቸውና በኑሯቸው ላይ ትልቅ ተጽዕኖ እንደተፈጠረባቸው ይገልጻሉ።
ወደ ሀገር ለመሸኘት ያነሳሳኝ መጀመሪያ አሪፍ ነበረ። በኮሮና ነው ዋናው መንስኤው። ትንሽ አሁን እየከበደ ነው በስራ ምክንያት፣ ስራም ትንሽ በመቆሙ በዛ ምክንያት ነው ትንሽ ወጪ ለመቀነስ ነው ልጁን ለመሸኘት ያቀድ ነው። መጀመሪያ ለሁላችንም ለእሷም ለእኔም ስራ እንዳለን ነው። ያ ስራ የሁለታችንም ተቋርጧል። ስለዚህ የቤት ኪራይ ሁሉ ነገር የማብራት አለብን፣ የሰው ሀገር ነውና ይሄ ሲቋረጥብን ወደ 5 ወር አካባቢ ችለናል። አሁን ግን ከአቅም በላይ ሲሆን እነሱን ሸኝቼ እኔም ተከትዬ ለመሄድ ነው ወደፊት።
በዚህ በተሰጠው እድል ተጠቃሚ ለመሆን ወደ ኤምባሲው የሚመጡ ዜጎች ከኤምባሲው የድጋፍ ደብዳቤ በመውሰድ የጉዞ ሂደቱን መጀመር የሚችሉ ሲሆን፣ ፓስፖርት ወይንም ሊሴ ፓሴ በመያዝና ከኮቪድ-19 ወረርሽኝ በሽታ ነፃ ለመሆናቸው የምርመራ ውጤት ማስረጃ በመያዝ እንዲሁም ከአየር መንገድ የአንድ ጊዜ የጉዞ ትኬት መግዛት መቻል እንዳለባቸው ኤምባሲው አስታውቋል። ኤምባሲው ለዜጎች እየሰጠ ያለው ፈጣን አገልግሎት እንዳስደሰታቸው የአገልግሎቱ ተጠቃሚዎች አስተያየታቸውን ሰጥተዋል።
ኤምባሲ ውስጥ አሪፍ ነው፣ ተሻሽሏል። የስራ ፍጥነት ደግሞ ከመጀመሪያው የተሻለ ነው፣ አሪፍ ነው። አሁን እኔ ከዚህ ጀምሬ ሲጨርስ ቶሎ ተፋጥኖልኛል። የስራ ባህሪው አሪፍ ነው፣ ከመጀመሪያው ተቀያይሯል።
እዚህ ያለው እንትን በጣም ጥሩ ነው።
ያው ባለ ቅድም ነግሬ ያለው ባለቤቴና ልጄን ነው ለመላክ የመጣሁት። ምንም የተስተጓጎልኩን ነገር የለም። ጥንቃቄያቸውም ደስ ይላል ከኮሮና አንጻር። ቅድም እንዳልኩ አንዳንዶቹ ያው በዚህ በአሰሳው ባላቸው ምናምን እያዛል፣ ልጆቻቸውን መላክ ልከው ራሳቸው መስራት ይፈልጋሉ። ያን ነገር ኤምባሲው ጥሩ ነገር አመቻችተዋል። ልጅህን በውክልናም ልከህ መስራት እንደምችል ያን ነገር አመቻችተዋል። ኤምባሲውን በዚህ በዚህ እናመሰግናለን።
የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ ክቡር አምባሳደር ዲና ሙፍቲ ከሀገራችን የውጭ ግንኙነትና የዲፕሎማሲ ስራዎች ጋር በተያያዘ ዛሬ አርብ ነሐሴ 29 ቀን 2012 ዓ.ም ለሀገር ውስጥና መቀመጫቸውን አዲስ አበባ ላደረጉ የውጭ ሀገር ጋዜጠኞች በወቅታዊ ጉዳዮች ዙሪያ በቢሾፍቱ ከተማ ኩሪፍቱ ሪዞርት ጋዜጣዊ መግለጫ ሰጥተዋል። የመስሪያ ቤቱ የበላይ ኃላፊዎችና ከሚስዮን መሪዎች ዓመታዊ ስብሰባ ጋር በተያያዘ ከነሐሴ 18 ቀን 2012 ዓ.ም ጀምሮ ባለፉት 12 ቀናት ዲፕሎማሲያዊ ተልዕኳችን ለሀገራዊ ብልጽግና በሚል መሪ ቃል ሁሉም የውጭ ጉዳይ ሚኒስቴር የስራ ኃላፊዎችና የሚስዮን መሪዎች በተገኙበት ዓመታዊ የአምባሳደሮች ስብሰባ እየተካሄደ እንደሚገኝ አምባሳደር ዲና ገልጸዋል። በስብሰባው ባለፉት 2 ዓመታት በኢትዮጵያ የተደረገውን ሀገራዊ የለውጥ እርምጃና በመደመር ፍልስፍና ሀገራዊ ብልጽግናን ለማሳካት በርዕዮተ ዓለም፣ በኢኮኖሚና በማህበራዊ እንዲሁም በፖለቲካ ዘርፍ በተዘጋጁ ፖሊሲዎች ዙሪያ በክቡራን ሚኒስትሮች ስልጠናው መሰጠቱን አምባሳደር ዲና ገልጸዋል። በተመሳሳይ በተሻሻለው የኢፌዴሪ የውጭ ግንኙነት ፖሊሲ ላይ ውይይት መካሄዱን፣ የዋናው መስሪያ ቤትና የሚስዮኖች ዓመታዊ የዕቅድ አፈጻጸም ሪፖርት ቀርቦ ውይይት እየተደረገ መሆኑንና በበጀት ዓመቱ በተከናወነው የውጭ ግንኙነት ስራ ጠንካራና ደካማ ጎኖች ተለይተው በቀጣይ የሚስተካከሉ ጉዳዮች አቅጣጫ እንደሚቀመጥ አምባሳደር ዲና በመግለጫቸው አብራርተዋል። በተመሳሳይ የዋናው መስሪያ ቤት ከፍተኛ የስራ ኃላፊዎች፣ አምባሳደሮችና ቆንስል ጀነራሎች ነሐሴ 27 ቀን 2012 ዓ.ም በተለያየ አደጋ የደም እጥረት ለሚገጥማቸው ወገኖች አገልግሎት የሚውል ደም መለገሳቸው ተጠቁሟል። ስብሰባው እስከ ጳጉሜ 3 ቀን 2012 ዓ.ም ድረስ እንደሚቀጥል አምባሳደር ዲና ገልጸዋል። የተከበራችሁ የዝግጅታችን ተከታታዮች፣ እስካሁን አብራችሁን በመቆየታችሁ እያመሰገንን ለሁላችሁም መልካሙን ሁሉ በመመኘት እንሰናበታለን። ደህና ሁኑ።